ለባለስልጣን የቤት ኪራይ 18,000 ብር በበኃይሉ ሚዴቅሳ ፍስሐ ጽዮን። ድሮ ድሮ ኢህአዴግ ቢያንስ ላፉ ያህል እኛ ድሃ ሆነን ሀብታም እንፍጠር የሚል መርህ ይከተል ነበር። አሁን ግን ይህችን በአፉ የሚነግረንን እንኳን ትቶ ደፋርና ዘራፊ እቅዱን ይዞ መጥቷል። እነሆ ባለስልጣናት 18,000 ብር ሊከፈላቸው ነው። ይህ ለደሞዝ አይደለም፣ ለቤት ኪራይ ነው። ይህ የተነበበው በሽንጣሙ የመንግስት ጋዜጣ አዲስ ዘመን ነው። ከደሞዛቸው በተጨማሪ ምንም የማይቆራረጥ የቤት ኪራይ አበል 18,000 ይከፈላቸዋል። የማይመለስ ላፕቶፕና ሞባይል ይገዛላቸዋል። ወርሃዊ የነዳጅ ወጪያቸው ከ200 ሊትር በላይ ሆኗል። በአጭሩ ኑሯቸው የቅምጥል እንዲሆን ተወስኗል። ከአንድ ዓመት በፊት ብዙ ነዳጅ ይወስዳል፣ እንዲህ ያለ ቅንጡ መኪና በድሃ ሀገር ላይ መንዳት ተገቢ አይደለም ወዘተ በሚል ውሳኔ V8 መኪና ባለስልጣናቱ እንዳይነዱ የተወሰነው ውሳኔ እስካሁን ገቢራዊ አልሆነም። ደልቃቃ መኪኖች በአዲስ አበባ የጎዳና ላይ ለማኞች ታጅበው እየተነዱ ነው። እንግዲህ እዚህ ጋር ብዙ ነገር እናስብ። በእርግጥ የእኛ ባለስልጣናት ይህ ክፍያ የሚገባቸው ናቸው? ምን ስላደረጉልን ወይም ምን ስለሚያደርጉልን ነው ይህን ያህል ገንዘብ የሚከፈላቸው? ከኑሮ ውድነት የሚያወጣ መላ አምጥተውልናል? ሰላም አስከብረውልናል? ማህበራዊ አንድነታችንን ለመጠበቅ ሰርተውልናል? እንዳንፈናቀል እንዳንራብ ጠብ ያደረጉት ነገር አለ? በእርግጥ ሀገሪቱስ ለሹመኞቿ በሙሉ 18,000 ብር የቤት ኪራይ ብቻ መክፈል የሚያስችል አቅም አላት? በሚበጣጠስ የኑሮ ውድነት ውስጥና በከፋ ድህነት ውስጥ የሚኖሩን ሕዝብ የሚመሩ ባለስልጣናት በእርግጥ ይህን ያህል ገንዘብ እንዲከፈላቸው ማድረግ ትችላለች? ረሃብና ጉስቁልና፣ ጤና ማጣትና ኋላ ቀርነት የሚያንከራትተውን ሕዝብ የሚመሩ ባለስልጣናት ይህንን ያህል ገንዘብ እንዲከፈላቸው ማድረግ ነውር አይሆንም? ይህንን ያህል ገንዘብ እንዲከፈላቸው ውሳኔውን ያሳለፉት ሚኒስትሮቹ ናቸው። ይህስ ለራስ ሲቆርሱ አያሳንሱ አይደለምን? ይህስ ከገዢ መደብነት በምን ይለያል? ከእነርሱ ስር ሆኖ የሚሰራው ተራው የመንግስት ሰራተኛ ግን በ3,000ና በ2,000 ብር ደሞዝ እንደሚማቅቅ ይታወቃል። ልብስ መቀየር፣ ሻይ ገዝቶ መጠጣት፣ በታክሲ መሄድ፣ ወደ ቤተሰቡ ሄዶ ዘመድ መጠየቅ ቅንጦት የሆነበት ስንት ሺህ ሰራተኛ አለ። ታዲያ ይሄ በቀጣይ ወደ ቢሮክራሲያዊ አመፅ የሚወስድና የሰራተኞችን አመፅ የሚያስነሳ አይሆንም? ሙሰኛ መዋቅር ለሚመሩ፣ ህዝብን በማማረር ሰላም ላሳጡ ሰዎች ምን አይነት ውለታ እንዲውሉልን ነው ይህን ያህል ገንዘብ ለቤት ክራይ ብቻ የሚከፈላቸው? ለሚያገኙት ጥቅማ ጥቅም ሲሉ ስልጣንን የሙጥኝ እንዲሉ ነው? ስልጣን ወይም ሞት ብለው እንዲፋለሙን ነው? በ180 ሺህ ብር የሚከራዩት ቤትስ ምን አይነት ቢሆን ነው? ከዚህ ቀደም የሚኒስትሮች ምክር ቤት ጠቅላይ ሚኒስትሩና ምክትሉን ከነቤተሰቦቻቸው እንዲሁም ፕሬዝደንቷን የሚጠብቅ Republican Guard የሚባል ጦር መስርቷል። ይህንንም በሕግ አጽድቀውታል። ከዚያ ቀጥሎም ቤተ መንግስቱን ማስዋብና ዙሪያውን በማይደፈር አጥር ማጠር ተጀመረ። ይህ የሚያመለክተን ምንድን ነው? ቅድሚያ ለራስ በመጀመሪያም የመቀመጫዬ ማለትን ወይስ ስልጣንን መቼም ላለመልቀቅ የሚደረግ ቅድመ ስራ ወይስ ሌላ? በበኩሌ ጨርሻለሁ። በቸር ያሰንብተን።